ይህ የኢትዮጵያ ቴሌቪዥን ነው።
እንደምን አምሽታችኋል። የኢቲቪ ዜና 57 ነው። ከኛ ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቀዳሚ የምናደርገው ደግሞ አርዕስተ ዜናውን ነው። የኢጋድ አባል ሀገራት በቱሪዝም ልማት ጠንካራ ትስስር በመፍጠር የጋራ ተጠቃሚነታቸውን ሊያረጋግጡ ይገባል ሲሉ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ገለጹ። የኢትዮጵያ ኢኮኖሚ ባለፉት 6 ዓመታት በአማካይ የ7.1% እድገት አስመዘገበም። ከውጭ የዜና ምንጭ በትናንትናው ዕለት ሊባኖስ ውስጥ ሄዝቦላ ለመረጃ ልውውጥ የሚጠቀምባቸው ፔጀሮች በተመሳሳይ ሰዓት መፈንዳታቸውን ተከትሎ በርካቶች ሲቆስሉ 12 ሰዎች ደግሞ ሕይወታቸው አልፏል። ኢቲቪ ዜና 57ን በመምራት ተመስገን በየነ አብሬያችሁ ቆያለሁ። በኢቲቪ አጀንዳችን ስለ ኢትዮጵያ ኢኮኖሚ መረጃ እንሰጣለን። በዚህ መረጃ ላይ ደግሞ ተጨማሪ መረጃ የሚሰጡን እንግዳ ጋብዘናል። እንግዳችን ደግሞ የምጣኔ ሀብት ባለሙያው አቶ መርዕድ ብስራት ናቸው። ኋላ ላይ ቆይታ ያደርጋሉ። ከኛ ጋር ሁኑ።
አግዘው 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 አግዘው።
እየተቀባበልን በማይክ እናወራለን። የዚህን out record እናደርገዋለን።
ሻማ ብርሃን ይሰጠናል፣ ግን ቀልጦ ነው የሚሰጠን። የተማረ ሰው ነው ብርሃን የሚሰጠው። ብርሃን ለመስጠት ደግሞ እሱ መቅለጥ መቸገር ነበረበት። አሁን ያለውን ስናየው ግን በአሁኑ ጊዜ ስናየው የተማረውን ክፍል ስናየው ዋናው ችግር ህብረተሰቡ ጋር ውስጥ የለም። ምክንያቱም ፖለቲካ ውስጥ ያለው እሱ ነው። የትም ያለው የሚወስንልን እሱ ነው። እኛ አርሶ አደሮች አርብቶ አደሮች ነን። አሁን የነሱ ችግር ነው ዋናው ችግር የተማረ ሰው ችግር ነው። የተማረ ሰው ችግር መፍታት ሲገባው ችግር ፈጣሪ ሆኗል። የተወሰነው አንድ አባባል አለን እኛ፣ መድኃኒት ቢታመም በምን ይታከማል ይላሉ። መድኃኒት ቢታመም በምን ይታከማል? ገመድ ቢያብድ በምን ይታሰራል ይላሉ። ገመድ ቢያብድ በምን ይታሰራል ይላሉ። እሳት ቢበርደው ደግሞ በምን ታሞቁታላችሁ ይላሉ።
የኢጋድ አባል ሀገራት በቱሪዝም ልማት ጠንካራ ትስስር በመፍጠር የጋራ ተጠቃሚነታቸውን ሊያረጋግጡ ይገባል ሲሉ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ገለጹ። የቱሪዝም ዘርፉን አሁን ካለበት ለማሳደግ የኢጋድ አባል ሀገራት በቪዛ ጉዳይ ላይ በትኩረት መስራት አለባቸው ያሉት ደግሞ የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሊ ናቸው። ሁለተኛው የኢጋድ አባል ሀገራት የ10 ዓመት ዘላቂ የቱሪዝም ማስተር ፕላን በነገው ዕለት ይፋ ይደረጋል። የተከታተለችው ኤዶም አማረ ናት።
የዓለም የቱሪዝም ቀንን አስመልክቶ በአድዋ ድል መታሰቢያ የተለያዩ ሁነቶች እየተከናወኑ ይገኛል። ከዚህም የኢጋድ አባል ሀገራት ከቱሪዝም ዘርፉ የተሻለ ገቢን እንዲያገኙ ያስችላቸዋል የተባለ የ10 ዓመት ዘላቂ የቱሪዝም ማስተር ፕላን ይፋ እንደሚደረግ የቱሪዝም ሚኒስቴር አምባሳደር ናሲሴ ጫሊ ተናግረዋል።
ይሄ master plan እንግዲህ የተለያዩ pillar ኦች አሉት። ከ infrastructure ቅድም እንዳልኩት እስከ marketing እንዲሁም ደግሞ የሰው ሀብት ልማት፣ የተለያዩ ጉዳዮች ላይ አተኩሮ ይሰራል። ስለዚህ የኢጋድ አገራት እነዚህ ጉዳዮች ላይ ቢተባበሩ፣ ትስስራቸውን ቢያጠናክሩ፣ የቱሪዝም ሀብቶቻቸውን አብረው ቢያለሙ፣ አብረው ቢሸጡ፣ ትስስር ቢፈጥሩ ከፍተኛ የሆነ ጠቀሜታ ስላለው ይሄንን ጠቀሜታ ለማሳለጥ ነው።
ቱሪዝምን ወደ ቀጠናው ለማምጣት የኢጋድ አባል ሀገራት ሰላምና የቪዛ ሁኔታ ላይ በትኩረት መስራት ይገባቸዋልም ብለዋል አምባሳደር ናሲሴ ጫሊ።
ቱሪዝም ወደ ቀጠናው እንዲመጣ ሰላም ላይ አንድ ላይ ተባብሮ መስራት በጣም ያስፈልጋል። ስለዚህ ከዚህ አንጻር እንግዲህ የኢጋድ አባል ሀገራት በከፍተኛ ሁኔታ ሰላም ላይ መስራት ይጠበቅባቸዋል። ሰላማችንን ማስጠበቅ ደግሞ እንግዲህ ኢኮኖሚያዊ ውህደታችንን፣ በኢኮኖሚ መቀራረባችንን ማጠናከር፣ የሕዝቦችን ተጠቃሚነት ማረጋገጥም አስፈላጊ ነውና ቱሪዝም ማለት access ማድረግ ማለት ነው። ቱሪዝም ማለት እርስ በርስ ለመጎብኘት ወይም ሌሎች መጥተው እንዲጎበኙን አስቻይ ሁኔታዎችን መፍጠር ማለት ነው። So ከዚህ አንጻር ደግሞ እንግዲህ የቪዛ ሁኔታዎቻችንንም ማሻሻል በጣም አስፈላጊ ነው።
በቀጠናው በጸጥታ ችግር ምክንያት ሀገራቱ ማግኘት ያለባቸውን ጥቅም ከቱሪዝሙ እያገኙ አይደለም ሲሉ የኢጋድ ዋና ጸሐፊ ወርቅነህ ገበየሁ ተናግረዋል።
እኛ ጋር ማለት ሪጅኑ ላይ ከሀገር ወደ ሀገር ይለያያል። ግን ሪጅኑ ላይ አሁን ባለው ሁኔታ መጠቀም በሚገባን ልክ፣ ባለን የቱሪዝም ሀብት ልክ ተጠቃሚ አይደለንም። አንዱ የጸጥታ ችግር ነው ማለት ነው። ስለዚህ ቱሪዝም ደግሞ የሰላም አንዱ ማስኬጃ መንገድ ነው። ቱሪዝም ህዝቦችን ማገናኛ መንገድ ነው። ቱሪዝም መግባቢያ መንገድ ነውና ለሰላም ትልቁ መሳሪያ ስለሆነ ቱሪዝምን more ባጠናከርን ቁጥር ሌሎች የሰላም ችግሮች እየተቀነሱ ይሄዳሉ ማለት ነው። ሁሉም ሀገር የተለያየ አይነት የቱሪዝም ሀብት አለው። አንዱ ከአንዱ የሚማርበት ነገር አለ። አንደኛ በጋራ ለመማር፣ ሁለተኛ ደግሞና ዋናው ወደፊት 10 ዓመት በዚህ region ውስጥ የምናገኘውን የቱሪዝም ሀብት በጋራ ሆኖ master plan ሰርቶ ከዛ ተጠቃሚ ለመሆን የተሰባሰበ ነው።
ሁለተኛው የ10 ዓመት ዘላቂ የቱሪዝም ማስተር ፕላን በነገው ዕለት ይፋ ይደረጋልም ተብሏል።
ከዚሁ ጋር በተያያዘ የኢጋድ አባል ሀገራት የቱሪዝም ሚኒስትሮች የአድዋ ድል መታሰቢያን ጨምሮ በአዲስ አበባ የሚገኙ ልዩ ልዩ የመስህብ ስፍራዎችን ጎብኝተዋል። በጉብኝታቸውም በአዲስ አበባ ላይ የተመለከቱት ለውጥ እንዳስደነቃቸው በሚከተለው መንገድ ነው የገለጹት።
It's quite interesting, especially of recent, that whenever you come, there's something very new.
በየዓመቱ ወደ ኢትዮጵያ እመጣለሁ።
But this particular visit, and maybe it's all about tourism, that's why I think we've got this other chance.
ሁሌም ስመጣ አዳዲስ ነገሮችን እመለከታለሁ። ዛሬ ያደረግነው ጉብኝት ቱሪዝምን የተመለከተ ስለሆነ አዲስ ዕድልን ይዞ የመጣ ነው።
Unlike before where you come for meetings, very little time to see part of Ethiopia, and you're on the plane and leaving.
በቂ ጊዜ ስለነበረን አዳዲስ ፕሮጀክቶችን ለመጎብኘት ሰፊ ዕድል አግኝተናል። በቆይታዬም ደስተኛ ነበርኩኝ።
But this time, we've been given enough time to visit different places for culture.
ወደ ዩጋንዳ ስመለስ ሌሎች ባልደረቦቼ ኢትዮጵያ እንዲጎበኙ መልእክት አስተላልፋለሁ።
We've come to get a better feel of the country.
I think all of us in Africa know the Ethiopian story of resistance.
ሁላችን አፍሪካውያን የኢትዮጵያን ሉዓላዊነት የምናውቀው ይመስለኛል። አሁን ያለንበት የአድዋ ድል መታሰቢያ ደግሞ ይህንን በደንብ የሚገልጽ ነው። ለአፍሪካውያን ትልቅ ታሪክ ነው። በዛን ጊዜ የነበሩ ሰዎች ሀገራቸውን ለመጠበቅ የሚጠቀሙባቸው መሳሪያዎች ሁሉ እዚህ ሙዚየም ውስጥ ይገኛሉ። ይህ ደግሞ ለእኛ ትልቅ ነገር ነው።
And have it first class and listen and see what was used and the feel of the story. So I think this is great.
Realize a lot of development, progress and things which made us the region to be proud of.
በአዲስ አበባ ብዙ ለውጦችን ተመልክቻለሁ። በዚህም ኩራት ተሰምቶኛል። በተለይ የአድዋ ሙዚየም ታሪክን የሰነደ በመሆኑ እጅግ ደስ የሚል ገጽታ አለው።
And really, I'm very proud of these developments. And also visited so many sites.
ቀጠናውን የቱሪስት መዳረሻ ለማድረግም ይህን የመሳሰሉ የቱሪስት መዳረሻዎችን ማዘጋጀት ተገቢ ነው ብዬ አስባለሁ።
And what were in those sites, especially from Adwa Museum, from the they obtained some milestone development and progress.
ከአርሶ አደሩ ማሳ እስከ ሸማቹ ጓዳ፣ ከመንግስት ሰራተኛው የህይወት ውጣ ውረድ እስከ የግሉ ዘርፍ የኑሮ ግብግብ፣ ከትልልቅ ፕሮጀክቶች እስከ መልካም አስተዳደር በደሎች፣ ሁሉንም ጉዳዮች በእናንተው ጣቢያ በኢትዮጵያ ቴሌቪዥን በአዲስ ይዘትና አቀራረብ እናንተን ለማገልገል እየመጣን ነው። ይጠብቁን።
እማዬ እንዴት ነሽ?
እንዴት ነው የበዓል ዝግጅት? እኔ መምጣት አልቻልኩም። ባይሆን የበዓል ወጪ ግን በእኔ ነው። እሺ እናቴ። ለበግና ለዶሮ እንዲሁም ለአንዳንድ ነገር መግዣ የሚሆን ትንሽ ሳንቲም በኢትዮ ዳይሬክት ልኬላቸዋለሁ። ኦ እማዬ፣ ለአንቺም በባህል ልብስ ፏ የምትይበትን ጨምሬ ልኬልሻለሁ። እሺ ሽቅርቅር በይልኝ።
የኢትዮጵያ ንግድ ባንክ እንኳን ለአዲስ ዓመት በሰላም አደረሳችሁ እያለ በውጭ ሀገራት ከሚገኙ ወዳጅ ዘመዶቹ የሚላክሉትን ገንዘብ በኢትዮ ዳይሬክት በቀጥታ ወደ CBE ብር ወይም ወደ ባንክ ሂሳቦ እያስላኩና ሸመታውን በሲቢኢ ብር ፕላስ እያቀላጠፉ አዲሱን ዓመት እንዲቀበሉ በአክብሮት ይጋብዛል። በኢትዮ ዳይሬክት ከ5 ዶላር ጀምሮ ማስላክ የሚችሉ ሲሆን ከነሐሴ 22 2016 እስከ መስከረም 30 2017 ዓ.ም በተለያዩ የውጭ ሐዋላ አስተላላፊ ድርጅቶች በኩል የሚላክሉትን በቅርንጫፎቻችን ሲቀበሉና ሲመነዝሩ ደግሞ በሞባይል ካርድ ስጦታ ይንበሸበሻሉ። መልካም አዲስ ዓመት! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል የፈጠርን፣ ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቅን፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
አሁን ሰዓቱ ኢቲቪ አጀንዳ ዜና የሚቀርብበት ነው። የኢትዮጵያ ኢኮኖሚ ባለፉት 6 ዓመታት በአማካይ የ7.1% እድገት አስመዝግቧል። ኢኮኖሚው ይህን እድገት ያስመዘገበው ደግሞ በተለያዩ ፈታኝ ሁኔታዎች ውስጥ ሆኖ ጭምር ነው። ያለፉት 6 ዓመታት የኢኮኖሚ ጉዞ አሃዛዊ መረጃ ምን ይመስላል ለሚለው ወደ ጌታቸው ባልቻ ነው መመራችሁ።
የኢትዮጵያ ኢኮኖሚ አሁን ላይ ከምስራቅ አፍሪካ ቁጥር 1፣ በአፍሪካ ደግሞ ከአምስቱ ግዙፍ ኢኮኖሚዎች አንዱ መሆን ችሏል። ባለፉት 5ና 6 ዓመታትም በአማካይ የ7.1% እድገት አስመዝግቧል። በ2010 ዓ.ም ሀገራዊ ለውጡ እውን ሲሆን ቀደም ሲል ኢኮኖሚው ይመራበት በነበረው መንገድ ምክንያት የተከሰቱ ስብራቶች በርካታ ናቸው። ከ2010 ዓ.ም በፊት የኢኮኖሚ እድገት ቢመዘገብም ይህ እድገት ግን በመንግስት ከፍተኛ ወጪ በተስፋፉ የመሰረተ ልማት አማካኝነት የመጣና ወጪው ከፍተኛ ብድርና እርዳታን ማዕከል ያደረገ መሆኑ ደግሞ ሀገሪቱ ከፍተኛ የብድር ጫና ውስጥ እንድትገባ አድርጓታል። የዋጋ ግሽበት፣ የውጭ ምንዛሪ እጥረት መከሰት፣ የወጪ ንግድ ሚዛን መዛባት፣ የሀገር ውስጥ ቁጠባና ኢንቨስትመንት አለመመጣጠን፣ በቂ የስራ ዕድል አለመፈጠር፣ የዜጎችን ፍትሐዊ ተጠቃሚነት ያለማረጋገጥና መዋቅራዊ ሽግግር ያለመደረግ ችግሮች በሀገራዊ ለውጥ ወቅት ከተሻገሩ የኢኮኖሚ ዕዳዎች ዋነኞቹ ናቸው። እነዚህን ስብራቶች በመጠገን ኢኮኖሚው ከተደቀነበት የውድቀት አደጋ ወጥቶ ዘላቂ እድገት የሚያስመዘግብበትን ትልም መቀየስ የለውጡ መንግስት ዋነኛ ትኩረት ሆነ። ሀገር በቀል የኢኮኖሚ ማሻሻያም ኢኮኖሚው ያሉበትን ዘርፈ ብዙ ሰንኮፎች ሊፈታ በሚያስችል መንገድ ተቀርጾ ወደ ትግበራ ገባ። ማሻሻያውም ሶስት መሰረታዊ ጉዳዮች ላይ ትኩረት ያደረገ ነበር። የማክሮ ኢኮኖሚያዊ፣ መዋቅራዊና የዘርፍ ማሻሻያዎች፣ የውጭ ዕዳ ጫናን መቀነስ፣ የውጭ ምንዛሪ እጥረት ችግርን መፍታት፣ ዘላቂነት ያለው የስራ ዕድል መፍጠርና የዋጋ ንረትን ማረጋጋት በማክሮ ደረጃ ማሻሻያው ትኩረት ተደርጎ ተሰርቷል። በመዋቅራዊ ማሻሻያ ደግሞ በዋናነት ግብርና ላይ መሰረት ያደረገውን የሀገሪቱን ኢኮኖሚ ወደ ሌሎች ዘርፎች እንዲሰፋና እንደ አምራች ኢንዱስትሪ ያሉት መስኮችም ከጥቅል ሀገራዊ ምርት ወይም GDP ያላቸውን ድርሻ በማሳደግ ጥራትና ዘላቂነት ያለው እድገትን ለማስፈን የሚያስችሉ ተግባራት ተከናውነዋል። በዘርፍ ማሻሻያ ኢኮኖሚው ያሉትን እምቅ አቅሞች በመለየት በተለይም በግብርና፣ አምራች ኢንዱስትሪ፣ ማዕድን፣ ቱሪዝምና ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ወይም ICT ላይ ውጤታማ ስራዎች ተሰርተዋል። በኢኮኖሚው ውስጥ በዋናነት በመንግስት የሚከናወነው የኢንቨስትመንት ሁኔታ በግሉ ዘርፍ እንዲመራ ማድረግም የሀገር በቀል ኢኮኖሚ ማሻሻያው በዋናነት ዓላማ ካደረጋቸው ግቦች የሚጠቀስ ነው። ለዚህም ሲባል ለግሉ ዘርፍ የሚቀርብ ብድርን ማሳደግ፣ የኢንቨስትመንት ከባቢን ማሻሻል፣ ባለሀብቱን አላሰራ ብለው የነበሩ አሰራሮችን መቀየርን ጨምሮ በርካታ ማሻሻያዎች ተደርገዋል። በሀገር በቀል ኢኮኖሚ ማሻሻያው የተመዘገቡ ስኬቶች ምንድን ናቸው? ዋና ዋናዎቹን እንመልከት። ኢኮኖሚውን አንቆ ይዞ የነበረውን የዕዳ ጫና ለማቃለል ባለፉት 6 ዓመታት መንግስት ከፍተኛ ወለድ ያላቸውን ከውጭ የሚገኙ ብድሮች ማስቀረትና ከአበዳሪዎች ጋር ዕዳን የማሸጋሸግ ዲፕሎማሲያዊ ጥረቶች የውጭ ዕዳ ጫናን ከነበረበት ማውረድ አስችሏል። የመንግስት ሜጋ ፕሮጀክቶች አፈጻጸም ላይ ታሪክን የቀየሩ ስኬቶች መመዝገብ ችለዋል። የቱሪዝም ጸጋዎችን ለማልማት በተከናወኑ የገበታ ለሸገርና ገበታ ለሀገር ልማቶች አስደናቂ ውጤቶች ተመዝግበዋል። በግብርና ክፍለ ኢኮኖሚ በኩታ ገጠም እርሻና በቆላማ አካባቢዎች እንዲሁም በበጋ ስንዴ ልማት በተሰሩ ስራዎች የዘርፉን ምርታማነት በከፍተኛ መጠን ማሳደግም ተችሏል። እነዚህ ስኬቶች ታዲያ በተደላደለ ሁኔታ ውስጥ የተመዘገቡ አልነበሩም። በእነዚህ የኢኮኖሚ ማሻሻያ ትግበራ ዓመታት ፈተናዎች አጋጥመዋል። በሀገር ውስጥ ግጭቶች፣ ድርቅ፣ የአንበጣ መንጋ፣ በዓለም አቀፍ ደረጃ ደግሞ ኮቪድና የጂኦፖለቲካ አለመረጋጋት ባለፉት 6 ዓመታት ኢኮኖሚውን በብርቱ የፈተኑ ክስተቶች ነበሩ። ሆኖም ኢኮኖሚው የእድገት ጉዞው ሊገታ አልቻለም። ባለፉት 6 ዓመታትም ዓለም አቀፍ ተቋማት ጭምር የመሰከሩለትን ፈጣን እንዲሁም ተከታታይ እድገት አስመዝግቧል። ኢትዮጵያ በተገባደደው 2016 ሐምሌ ወር መጨረሻ አካባቢም ወደ ሁለተኛው ምዕራፍ ሀገር በቀል ኢኮኖሚ ማሻሻያ ሙሉ ትግበራ መግባቷም ይፋ ሆኗል። ሁሉን አካታች የሆነ ጠንካራና በግሉ ዘርፍ የሚመራ ኢኮኖሚን መገንባት የተሟላ ማክሮ ኢኮኖሚ ማሻሻያ ዓላማ አድርጓል። ትግበራው አራት ምሰሶዎችም አሉት። ዘመናዊና ጠንካራ ማክሮ ኢኮኖሚ መገንባት፣ ፈጠራን የሚያበረታታ ምቹ ኢንቨስትመንት ከባቢን መፍጠር፣ የሀገር ውስጥ ምርትና ምርታማነትን ማጠናከርና ጥራት ያለው የመንግስት አገልግሎት ማቅረብ ናቸው። ለማክሮ ኢኮኖሚ ማሻሻያው እንደ ዓለም ባንክና ዓለም አቀፉ የገንዘብ ተቋም IMF ያሉ የልማት አጋሮችም እስከ 27 ቢሊዮን ዶላር የሚደርስ የፋይናንስ ድጋፍ አድርገዋል። በማሻሻያውም በዓለም አቀፍ ደረጃ ተወዳዳሪና ዘመናዊ የኢኮኖሚ ስርዓትን ለመገንባት ግዙፍ ሀገራዊ ግብ ተጥሏል። ለስኬታማነቱም የመንግስት ተቋማት፣ የዜጎችና የግሉ ዘርፍ የተቀናጀ ርብርብ ወሳኝ መሆኑን የተገለጸው።
ጌታቸው ባልቻን በማመስገን አሁን ደግሞ ወደ እንግዳችን ነው የምናመራው። በዚሁ ጉዳይ ላይ ተጨማሪ መረጃ ሊሰጡን ተዘጋጅተዋል። እንግዳችን የምጣኔ ሀብት ባለሙያ ናቸው። አቶ መርዕድ ብስራት ይባላሉ። አመሰግናለሁኝ አቶ መርዕድ።
እኔም አመሰግናለሁ።
መልካም፣ እንግዲህ በተወሰነ ደረጃ ጌታቸውም የነካካቸው ጉዳዮች አሉ፣ ያለፉትን 6 ዓመታት የኢኮኖሚ እንቅስቃሴ በተመለከተ ማለት ነውና በተለይ ይሄ የሀገር በቀል ኢኮኖሚ ማሻሻያው ባለፉት 6 ዓመታት ሲተገበር ኢኮኖሚ ያጋጠሙትን ችግሮች ተቋቁሞ ነው ይህን እድገት ሊያስመዘግብ የቻለውና በዚህ በኩል ያመጣውን ውጤት እርስዎ እንደ አንድ የምጣኔ ሀብት ባለሙያ እንዴት ይገመግሙታል ወይም ያዩታል?
መልካም፣ I think ጌታቸው በደንብ ሁሉን ነገር በደንብ አስቀምጦታል። ያው ካለን በተለይ በተለይ ከሀገር ግጭቱም አኳያም እንደገናም ደግሞ የኮቪዱም እንደገና የራሽያ ዩክሬን ጦርነት ላይ በተለይ በተለይ ደግሞ የውጭ ንግድ ላይ፣ fertilizer ላይ፣ ነዳጅ ላይ ያለ እነዚህን ሁሉ ተጽዕኖዎች ነበሩት። ያንንም እንኳን ተቋቁመን at least በጠቅላላ ማክሮ ኢኮኖሚያዊ እድገት ውስጥ እንኳን 7.1% አስኪደን at least of course ያው የመንግስት ላይም ተጽዕኖ ነበር፣ ሸማቹ አካል ላይም ተጽዕኖ ነበር፣ private sector ኡ ላይ ተጽዕኖ ነበር። ግን at least ግን ኢኮኖሚውን አሳድገን ነው at least በተወሰነ ደረጃ እንኳን ወደፊት እንኳን ማስኬድ እንኳን ችለናል ብለን እንኳን ጠቅላላ አድርገን ማስቀመጥ እንችላለን።
መልካም፣ ይህን ባጭሩ ካስቀመጥን እንግዲህ ሁለተኛው ምዕራፍ የሀገር በቀል ኢኮኖሚ ማሻሻያ ያው ካለፈው ሐምሌ ወር አጋማሽ አካባቢ ጀምሮ ነው ሙሉ ትግበራ ላይ የተገባው ነው። ከዚህ አንጻር በተለይ በዚህ ዓመትን ታሳቢ አድርገን በእንቅስቃሴዎች ላይ ስላሉ ስራዎች ማለት ነው፣ ከማሻሻያ ትግበራው አንጻር ማለት ነው፣ እንደው መከናወን አለባቸው የሚሏቸው ዋና ዋና ስራዎች ምን ምን መሆን አለባቸው?
ትክክል ትክክል። መልካም፣ I think ዋናው ጠቅላላ ስናደርገው የአገር በቀል economic reform plan ኡ ዋናው ዓላማ ግል ሴክተሩን ፊት ለፊት አስቀድሞ ማስኬድ ነው። ግል ሴክተር ደግሞ ብቻውን አይሰራም አይደለ? ያው ግል ሴክተሩ ደግሞ ከአንድ ላይ ከመንግስት አገልግሎት ጋር ተናቦ ነው የሚሰራው። ስለዚህ በተለይ ዋናው ቀደም ብሎ መሰራትም ያለበትም አጽንኦትም መሰጠት ያለበትም የመንግስት አገልግሎት ዘመናዊ ማድረግ፣ እንደገና ደግሞ በተለይ ደግሞ ለግል ሴክተሩ ምቹ ማድረግ።
ዘመናዊ ስንል ምን ማለት ነው?
መልካም፣ ዘመናዊ ስንል አንደኛ digitalize ማድረግ፣ በተለይ አሁን መንግስት ወይ ግል ሴክተሩ በጣም ከመንግስት አካል ጋር የሚገናኘው፣ ከመንግስት አገልግሎቶች ጋር፣ customs፣ እንደገናም ደግሞ ሎጂስቲክስ፣ ግብር፣ እነዚህ የመሳሰሉት ላይ በተለይ በተለይ ዘመናዊ ስናደርገው፣ digitalize ስናደርገው አዎ፣ አገልግሎቶቹን ይሄ አላስፈላጊ የሆኑ ቢሮክራሲዎችን መቀነስ ይቻላል።
አገልግሎቱን።
እንደገና ደግሞ የኢንቨስትመንት ምህዳሩን ምቹ ማድረግ ይቻላል። ብዙ ጊዜ አሁን የምታያቸው ግል ሴክተሩ ስንል የስራ ገና startup ኡም፣ ጥቃቅንና አነስተኛውም፣ የሀገር ውስጥ investor፣ የውጭም investor የምታየው ምንድን ነው? ከመንግስት አገልግሎቶች ጋር የምታገኘውን አገልግሎት በበቂ ሁኔታ አታገኝም ወይም በተቀላጠፈ መልኩ አታገኝም። ያ ደግሞ ምንድን ነው? የኢንቨስትመንት ምህዳሩን በጣም ያጠበዋል። ያ ደግሞ በተለይ በተለይ ለእኛ የግል ሴክተሩን ቀደም ለማድረግ ደግሞ ከተፈለገ ደግሞ የመንግስት አገልግሎቶችን በተቻለ መጠን ዘመናዊ ማድረግ ያስፈልጋል። እንደገና ደግሞ ይሄ አላስፈላጊ የሆኑ ቢሮክራሲዎች፣ ብልሹ አሰራሮችን እነዚህን ነገር በተለይ በ digitalize በማድረግ ማዘመን ይቻላል። So ያን ስናደርገው ነው more private sector ኡን involve እያደረገ የሚሄደው።
ጥሩ፣ እንግዲህ በዚህ እንቅስቃሴ ውስጥ የግሉ ዘርፍ የሚጫወተው ሚና ከፍተኛ መሆኑ ይታመናል። መንግስትም በዚህ በኩል አምኖ እየተንቀሳቀሰ እንደሚገኝ ይታወቃልና የውጭ ኢንቨስትመንት ለመሳብም ሀገር ውስጥ ያሉ ባለሀብቶችንም እንቅስቃሴ ከፍ ለማድረግ በዚህ ጉዳይ ላይ በተለይ ይሄ ያለው ማሻሻያውን ስናነሳ ግሉን ዘርፍ እናንሳና ንቁ ተሳታፊ እንዲሆን ራሱ የግሉ ዘርፍ ምን ማድረግ አለበት?
ትክክል።
በመንግስት በኩልስ አሁን እያነሳን ያለነውን ኢንቨስትመንቱን ለማምጣትም የግሉ ዘርፍን እንቅስቃሴ ከፍ ለማድረግስ መንግስትስ ምን ማድረግ አለበት? በሁለቱም ወገን ምን ይጠበቃል?
መልካም፣ so በ at least በመንግስት በኩል ማክሮ ኢኮኖሚ ማሻሻያውን አሁን ልክ ሐምሌ ላይ ስንጀምር ዋነኛው ዓላማው ምንድን ነው? የኢኮኖሚውን ስርዓት ገበያ ተኮር ለማድረግ ነው አይደለ? ገበያ ተኮር ስናደርገው የውጭ ምንዛሬውን ገበያ ተኮር ለማድረግ፣ የገንዘብ ፖሊሲውን ገበያ ተኮር ለማድረግ፣ እንደገና የመንግስት fiscal፣ የመንግስት ገቢ ወጪው አያያዙን ገበያ ተኮር ለማድረግ፣ መንግስትም ሲበደርም እንደገናም ሲያወጣም ገበያ ተኮር በሆነ መልኩ ለማሰራት ነው። ያ ምህዳሩ ምንድነው የሚያደርገው? በተለይ በተለይ የኢትዮጵያ ኢኮኖሚ ውስጥ ብዙ ጊዜ የውጭ ምንዛሬው የገበያ ተኮር ከመሆኑ በፊት ብዙ ጊዜ የሚታወቀው የኮንትሮባንድ ወይም illegal trading ኦች ነበር አይደለ?
ለዛ ይገፋፋል ሀሳብ።
ወደዛ ይገፋል። ያኛው አሁን ይህን ገበያ ተኮር ስታደርገው ኢኮኖሚ ውስጥ ሁለት ዋጋ ነበር የሚኖረው አይደለ? አንድ የጥቁር ገበያ ዋጋ አለ፣ እንደገና ደግሞ officially በባንኮች በኩል የምንገበያየው ዋጋ አለ።
መደበኛዋ
የኢኮኖሚ ቋንቋ ደግሞ ዋጋ ነው። በአንድ ኢኮኖሚ ውስጥ ደግሞ ሁለት ዋጋ ደግሞ ሊኖር አይችልም አይደለ? ስለዚህ ዋጋውን አንድ ስታደርገው ምህዳሩን ልክ እንዲግባባ ያደርጋል አይደለ?
ጤናማ የሆነ እድገትም።
ጤናማ የሆነ ግንኙነት ያደርጋል። ጤናማ የሆነ ግብይት ያደርጋል። ስለዚህ at least ትልቁ ነገር አሁን በመንግስት በኩል መደረግ ያለባቸው ነገሮች እነዚህ economic reform ኦች ገበያ ተኮርነታቸው በደንብ ዘላቂያዊ መሆን አለበት አይደለ? ገበያ ተኮር ነው ስንል የመንግስትም ገቢ ወጪ ልክ እንደዛ መሆን አለበት። እንደገናም ደግሞ ባንኮች በተለይ ባንክ ብድር ሲፈስ፣ እንደገና ብሔራዊ ባንክም ኢኮኖሚውን ሲቆጣጠር ገበያ ተኮር በሆነ የገንዘብ ፖሊሲ መሆን ሲቻል at least የዛ ጊዜ ያው ኢኮኖሚው ገበያ መር ነው አይደለ? ገበያ መር እስከሆነ ድረስ ማንኛውም የግል ሴክተር ጥሩ እድል እስካገኘ ድረስ ያው መስራቱ አይቀርም። ስለዚህ የዛ ጊዜ ብድር ፍሰቱ ይመቻቻል። የብድር ፍሰቱ at least ፍትሃዊ ማድረግ ትችላል። ለምን? ገበያ ተኮር የሆነ አሰራር ነው። At least በድሮ ቀድሞ በነበረው የሁለት ዋጋ ሲኖርህ ምንድነው የሚያደርገው? ያዛባባል።
ልክ ነው።
ሲዛባ ደግሞ የተወሰነ ሰው ብቻ ነው እንዲጠቀም የሚያደርገው። ስለዚህ at least በግሉ ሴክተር ላይ at least ያለውን የሚመጣውን አሁን ይሄ የአዲሱ economic reform ኡ ያው ገና ተጀምሯል። በተለይ በተለይ 2017 ላይ የካፒታል ገበያ ከመፈጠሩ አኳያ፣ የውጭ ባንኮች ከመከፈቱ አኳያ፣ የገንዘብ ፖሊሲውም ዘመናዊ ከመሆኑ አኳያ ላይ at least የግሉ ሴክተር መዘጋጀት አንድ ነገር ነው። ሁለተኛው መንግስት ደግሞ ይህን ገበያ ተኮር ሲያደርግ በተለይ በተለይ ሕግና ስርዓቶችን ማስከበሩ ላይ፣ አሁን ለምሳሌ ውጭ ምንዛሬው ላይ አሁን recently የምናያቸው ክፍተቶች አሉ። እነዚህን ቁጥጥሮችን በደንብ ወደ ጅማሬም ስለሆነ እነዚህን ወደ ታች በወረደ ቁጥር ምንድነው የሚሆነው?
ያው ጅማሮም ስለሆነ
ሁሉም ሰው መንግስትም፣ የግል ሴክተሩም፣ እንደገና ሸማቹም በገበያው በወጣለት ዋጋ ተግባብቶ እንዲሰራ ያደርጋል። ስለዚህ ያ ነገር ሲኖር ያ ፍትሃዊነቱን በደንብ ያመቻቻል። ስለዚህ ያው በተለይ የ2017 ላይ በሂደት የምናየው ነገር ነው የሚሆነው።
በአንድ መስመር እንደ አንድ የምጣኔ ሀብት ባለሙያ አሁን ያለውን በግሉም ዘርፍ በመንግስትም ያለውን እንቅስቃሴ ሲያዩ ምን ተስፋ ያደርጋሉ?
At least አዲስ አሰራር፣ ምክንያቱም አሁን የተደረገው ኢኮኖሚ ሪፎርም አሰራር የድሮይቷ ኢትዮጵያ ሐምሌ ላይ ቆሟል። አሁን አዲስ አሰራር ነው። ይሄ I think ዛሬ የምናልፈው በተለይ የ2017 የበጀት ዓመቱ እነዚህ economic reform ኦች በደንብ ስር ሰደው ሲሄዱ at least በኢትዮጵያ አሰራር ውስጥ የተለያየ አዳዲስ አሰራሮችና አዳዲስ ሀሳቦች ይዘው ይመጣል ብዬ ተስፋ አደርጋለሁ።
መልካም። አቶ መድን ብስራት የምጣኔ ሀብት ባለሙያ፣ ለጊዜውም ለሀሳቡም አመሰግናለሁ።
እኔም አመሰግናለሁ።
ወሎና ውበት የሚነጣጠሉ አይደሉም። በማህበረሰቡ ረጅም ዓመታትን ያስቆጠሩ ባህላዊ የሆኑ የመዋቢያ መንገዶች አሉ።
እንደምን ናችሁ? ደህና ናችሁ? ገባችብን እንተ የገበሬ ቤት ፍየሊቱም እንደው የአንድ ሰዓት ግድም ይበቃሻል።
ዜና ኢትዮጵያ በቅርብ ቀን።
ኢቲቪ ዜና 57 ነው የተከታተላችሁ ያላችሁ። ዜናውን በመምራት ደግሞ አብሬያችኋለሁ ተመስገን በየነ ነኝ። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ክፍል በኢትዮጵያ በስራ ላይ ካሉ ዓለም አቀፍ የሚዲያ ተቋማት የተውጣጡ የውጭ ጋዜጠኞችን ሚዛናዊና ተጨባጭ የዘገባ ሽፋንን ለማሳደግ ዓላማ ያደረገ ውይይት አካሂዷል። ኢትዮጵያ ፈጣን የለውጥና ልማት ሂደት ውስጥ እንደመገኘቷ ጋዜጠኞች የተጣራ መረጃ ብሎም ዝርዝር ግንዛቤ ማግኘታቸው እጅጉን አስፈላጊ ነው። መሰል ግንኙነቶች በኢትዮጵያ ላይ ያተኮሩ የዜና ሽፋኖች የኢትዮጵያን እድገት የሚያንጸባርቁ፣ ለፈተናዎች እውቅና የሚሰጡ ብሎም መንግስት ለአካታች እድገትና ዘላቂ ልማት ያለውን ቁርጠኝነት የሚያሳዩ እንደሆኑም ነው የሚያግዙት። አፍሪካ በዓለም አቀፋዊ ሚዲያ የምትሸፈንበት ትርክት ደግሞ በአብላጫው በበሽታ፣ በድህነት፣ በግጭትና የፖለቲካ አለመረጋጋት መልኮች ላይ ያተኮረም ነው። ይህ ምስልም በዓለም አቀፍ ደረጃ ስለ አፍሪካ ያለውን አመለካከትና የፖሊሲ ውሳኔ እየቀየሰም ቀጥሏል። በመሆኑም የዛሬው ውይይት ሚዛናዊና ምሉ እይታ ያለው የዘገባ ስራን አስፈላጊነት አጽንኦት ሰጥቶ የተነጋገረ፣ ለወደፊቱም ደግሞ ለዚህ አይነቱ አዘጋገብ መጠናከር መንገዶች የተመላከተበት እንደነበር ነው ከጠቅላይ ሚኒስትር ጽህፈት ቤት የተገኘው መረጃ የሚያመለክተው። የኢሬቻ ኤክስፖ 2017 አውደ ርዕይ ሊካሄድ ነው። አውደ ርዕዩ ከመስከረም 18 እስከ 24 እንደሚካሄድ ነው ሀገሬ ኢቨንትስና ፕሮሞሽን ያስታወቀው። ኤግዚቢሽኑና ባዛሩ ትላልቅ ኢኮኖሚ ጠቀሜታ ያላቸው የንግድ ትርኢቶች የሚታዩበት እንደሆነም ነው የተገለጸው። የሀገሬ ኢቨንትስና ፕሮሞሽን ዋና ኃላፊ የሆኑት አዋን እሸቱ እንደገለጹት የዘንድሮ ኤግዚቢሽን ባህላዊ የዕደ ጥበብ ስራዎች፣ ወርክሾፖች፣ የአገልግሎት ምርቶችና የማህበረሰብ ተሳትፎን ጨምሮ በርካታ ተግባራት እንደሚቀርቡበት ነው የተናገሩት።
ኢሬቻ በዓል የኦሮሞ ሕዝብ ከጭጋጋማ ክረምት ወደ ብራ ሲወጣ ፈጣሪውን አምላክውን የሚያመሰግንበትና የተጣላ ታርቆ በአንድነት በፍቅር አንድ ቦታ ላይ ተሰባስቦ እግዚአብሔርን ወይ ደግሞ ፈጣሪውን የሚያመሰግንበት ባህል ነው። ከመስከረም 18 እስከ መስከረም 24 ድረስ የተዘጋጀ ፕሮግራም ስለሆነ ህዝባችን ተገኝቶበት የተለያዩ ዕደ ጥበቦችና የባህላዊ ምርቶች፣ ከዚህም በተጨማሪ የተለያዩ ምርቶች የሚቀርቡበትና የተለያዩ ምርቶች የሚሸመጡበት ፕሮግራም ስለሆነ መታችሁ እንድትጠቀሙበትና ራሳችሁን እንድታስተዋውቁና የተለያዩ ምርቶችን የምትሸምቱበት ጋብዘናቸዋል።
ሪፖርተራችን ተኩሮች እንደዘገበው በመስከረም 25 የሚከበረው የኢሬቻ በዓል የኦሮሞ ሕዝብ በዓል ብቻ ሳይሆን የኢትዮጵያ ሕዝብ የማንነቱ አንዱ እሴት በመሆኑ ተጠብቆ ለትውልድ የማቆየቱ ኃላፊነት የሁሉም ዜጋ ሊሆን ይገባል ሲሉ የኦሮሚያ ባህልና ቱሪዝም ምክትል ቢሮ ኃላፊዋ ደራራ ከተማ ገልጸዋል።
ሀገሬ ኢቨንትስ በአዲስ አበባ ኤግዚቢሽን ማዕከል የኢሬቻ ኤክስፖ እያዘጋጀ ይገኛል። የዝግጅቱ ይዘት የባህል ኤግዚቢሽኖች ማለትም ባህላዊ ቅርሶችን፣ የእጅ ስራዎችን፣ የሙዚቃ ኮንሰርቶችን፣ የዳንስ ትርኢቶችን ያካተተ ኤግዚቢሽን ያለው ነው። ባዛር አለው። ባዛሩ ነጋዴዎችን፣ የእደ ጥበብ ባለሙያዎችን፣ አልባሳት፣ ጌጣጌጦችን እና ባህላዊ ምግቦችን የሚያካትት ነው።
በባህር ዳር ከተማ በሁሉም ትምህርት ቤቶች የ2017 ትምህርት ዘመን የመማር ማስተማር ሂደት ተጀምሯል። በከተማዋ በዚህ ዓመት በሁሉም የክፍል ደረጃ ከ136 ሺህ በላይ ተማሪዎች በ121 በመንግስትና በግል ትምህርት ቤቶች ገብተው ትምህርታቸውን እንደሚከታተሉም ነው የተገለጸው። ለዝርዝሩ ይሄ ነው ዋጋቸው።
በአማራ ክልል የ2017 የትምህርት ዘመን የመማር ማስተማር ሂደት መስከረም 7 ቀን ተጀምሯል። በባህር ዳር ከተማ ቅኝት ባደረግንባቸው የፋሲሎ አጠቃላይ ሁለተኛ ደረጃና የካቲት 23 የመጀመሪያ ደረጃ ትምህርት ቤቶች ተማሪዎች በመማሪያ ክፍሎቻቸው ውስጥ ከአስተማሪዎቻቸው ጋር ተገናኝተው የዓመቱን ትምህርት ጀምረዋል። ጎን ለጎን ዘግይተው የመጡ ተማሪዎች ምዝገባም እየተካሄደ መሆኑን የፋሲሎ አጠቃላይ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ደመቁ ዋለ ተናግረዋል።
ያሉትን ተማሪዎች orientation በመስጠት ትምህርት እንደሚጀመር እውቅና ፈጥረን ጀምረናል። በእቅድ ያዝነው 1700 አካባቢ ያዝነው የተማሪ ቁጥር ነው። ግን እስካሁን ድረስ በምዝገባ ያለው 1300 አካባቢ ደርሰናል። የመጽሐፍ እጥረት አለ። ነገር ግን ባለው material ያው እናስጀምራለን።
በተመሳሳይ የየካቲት 23 ትምህርት ቤት ርዕሰ መምህር የዝባለ መለሰ ትምህርት ቤቱ በዚህ ዓመት ከሚቀበላቸው 1000 ተማሪዎች ውስጥ 90% የሚሆኑት ተመዝግበዋል ብለዋል።
ተቀብለን ተማሪዎችን አስተናግደናል፣ እየተማሩ ነው። እቅድ 1063 ነው እቅድ የተሰጠና ምዝገባ የመዘገብነ 90% ደርሰናል። ምዝገባ ላይ 960 ተማሪዎችን መዝግበናል። ከ1 እስከ 8 ክፍል ማለት ነው። እሱም መዝግበን ያው አሁንም እየተመዘገቡ ነው። ዘግይተው የመጡ ማህበረሰቦች አሉ። እነሱን እያስተናገድን ነው ያለን።
የባህር ዳር ከተማ ትምህርት መምሪያ ኃላፊ ዶክተር ሙሉ አለማቤ በባህር ዳር ከተማ በሁሉም ትምህርት ቤቶች ለመመዝገብ ከታቀደው 136 ሺህ ተማሪዎች ውስጥ ከ94 ሺህ በላይ የሚሆኑት መመዝገባቸውን ተናግረዋል። መስከረም 7 ቀን በሁሉም ትምህርት ቤቶች በጥሩ ሁኔታ ትምህርት መጀመሩንም አንስተዋል።
ዞር ዞር ብለን ባየናቸው ትምህርት ቤቶች አንዳንድ የሚጠበቁ እንትኖች ይኖራሉ። የመጀመሪያ ቀንም ስለሆነ ዞሬስ ባየባቸው ትምህርት ቤቶች መምህራን ቦታቸው ላይ ናቸው። አሁን ነባሩ ተማሪ ትንሽ ትምህርት ነገም ነገ ወዲያም እያለ ስለሚመጣ ነባሩ ተማሪ ላይ ቀዝቀዝ የማለት ነገር አለ። ግን የመጣውን ተማሪ ግን መምህራን እንዳያችሁት የመጣውን ተማሪ ክፍል ውስጥ አስገብተው annual plan አዘጋጅተዋል። የ daily lesson plan አዘጋጅተዋል። ይህንን የመጀመሪያ የመማር ማስተማር ቀንን ለማስጀመር በሚያስችልና ለነገ በኋላ ምቹ ሁኔታ ለመፍጠር በሚያስችልበት ሁኔታ ላይ ናቸው የሚል ግምገማ ነው አሁን በጠዋቱ ያለ።
በባህር ዳር ከተማ በምክትል ከንቲባ ማዕረግ የከተማና መሰረተ ልማት መምሪያ ኃላፊ አቶ ተሻገር አዳሙ በከተማዋ ጤናማና ሰላማዊ የመማር ማስተማር ሂደት በሁሉም ትምህርት ቤቶች እንዲኖር የከተማ አስተዳድሩ በትኩረት እየሰራ መሆኑን ጠቁመዋል።
ትምህርት ማስጀመር የሚያስችል የቅድመ ዝግጅት ስራ ስንሰራ ቆይተናል። ተዘዋውራችሁ እንዳያችሁት almost ሁሉም ትምህርት ቤቶች በሚባል ደረጃ በከተማችን ትምህርት እየተጀመረ ነው ያለው። ለዚህ ደግሞ አጠቃላይ ማህበረሰቡም በከተማ ውስጥ ትምህርት ሰላማዊ በሆነ መንገድ መማር ማስተማሩ ባለፈው ዓመትም በጥሩ ሁኔታ ነው የተጠናቀቀው። ያንኑ በዚህ ዓመትም ለማስቀጠል ዛሬ በሚጀምርበት ቀን ተማሪው ዝግጁ ሆኖ በዚህ ልክ ወደ ትምህርት ቤት መጥቷል። ወላጅም ያው በጉጉት ሲጠበቅ ስለነበረ ትምህርት ቤቶችን በመጠገን በማደስ የወንበርና ሌሎች ጉዳዮችን ሲያስተካክል ነው የቆየው። ስለዚህ ያ ቅድመ ዝግጅት ተጠናቆ ዛሬ ላይ ሁሉም ትምህርት ቤቶች ክፍት ሆነው ተማሪዎችም ወደ ትምህርት ቤት እየመጡ class እየጀመሩ ያለበት ሁኔታ ነው ያለው።
በባህር ዳር ከተማ 190 የግልና የመንግስት ትምህርት ቤቶች መኖራቸውም ተገልጿል።
ከትምህርቱ ርዕሰ ጉዳይ ሳንወጣ በሌላ ዜና በፌዴራል ማረሚያ ቤት ኮሚሽን በቃሊቲ ማረሚያ ማዕከል በመደበኛ የትምህርት መርሃ ግብር ትምህርታቸውን ሲከታተሉ ከነበሩ 21 የተፈጥሮ ሳይንስ የሕግ ታራሚ ተማሪዎች መካከል ሰባቱ ወደ ዩኒቨርሲቲ ለመግባት የሚያስችላቸውን ውጤት አመጡ። የቃሊቲ ማረሚያ ማዕከል የመጀመሪያ ደረጃና አጠቃላይ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር አቶ ሳምሶን ወንድሜነህ የሕግ ታራሚ ተማሪዎች ምንም እንኳ በሕግ ጥላ ስር ቢሆኑ ትምህርታቸውን በአግባቡ ሲከታተሉ መቆየታቸውንና ለውጤት እንደበቁ ገልጸዋል። ተማሪ የሕግ ታራሚዎቹ የመልቀቂያ ፈተናውን ከመውሰዳቸው በፊት ደግሞ በሀገር አቀፍ ደረጃ የተዘጋጀውን የሙከራ ሞዴል ፈተና መውሰዳቸው ለውጤታቸው አበርክቶ መኖሩን የተናገሩት የትምህርት ቤቱ የጋይዳንስና ካውንስሊንግ ባለሙያ አቶ ሌኩን ግርማ የተቋሙ የስነ ልቦና ባለሙያዎች ድጋፍ እንዳደረጉላቸው ተናግሯል። ታራሚዎችን በማረምና ማነጽ ሂደት ውስጥ ሁሉም ዜጋ ተሳታፊ መሆን እንዳለበት የጠቆሙት ደግሞ በቃሊቲ ማረሚያ ማዕከል የማረምና ማነጽ ትምህርትና ስልጠና ማስተባበሪያ ተወካይ ታሪኩ ጋዲሳ ናቸው። ተማሪ የሕግ ታራሚዎቹን የትምህርት ሚኒስቴርም ሆነ የሚመለከታቸው የባለድርሻ አካላት ተገቢውን ድጋፍ እንዲያደርጉላቸውም ጥሪ አቅርበዋል። የ12ኛ ክፍል መልቀቂያ ፈተና ውጤት ያመጡት የሕግ ታራሚ ተማሪዎቹ እንደሚሉት በማረሚያ ቤት ውስጥ በእርምት ላይ ሆነው ፈተናውን መውሰድ ከባድ ተጽዕኖ ቢኖረውም ውጤታማ መሆን ችለናል ብለዋል። ያመጡት ውጤት ለመታረማቸው ማሳያ በመሆኑ የፍትህ ሚኒስቴር በይቅርታና ምህረት መልቀቅ የሚችልበትን እድል እንዲያገኙ፣ ካልሆነም ደግሞ ትምህርታቸውን በርቀት እንዲከታተሉ ዩኒቨርሲቲዎችን እንዲያመቻችላቸው ጠይቀዋል። መረጃው ከፌዴራል ማረሚያ ቤት ኮሚሽን ነው የተላከልን። ኢትዮጵያና ዴንማርክ በተለያዩ ዘርፎች የሚያደርጉት ዲፕሎማሲያዊ ትብብር እያደገ መምጣቱን በኢትዮጵያ የዴንማርክ አምባሳደር አስታወቁ። አምባሳደር ሱን ሮክትራፕ ኢትዮጵያ በቅርቡ ያደረገችው የኢኮኖሚ ሪፎርም የውጭ ኢንቨስትመንትን ለመሳብ ትልቅ ሚና ይጫወታል ብለዋል። ጎሹ መልሰው።
የኢትዮጵያና የዴንማርክ ዲፕሎማሲያዊ ግንኙነት የተጀመረው እንደ አውሮፓውያኑ ዘመን አቆጣጠር ኤፕሪል 5 1967 ነበር። በቅርቡ በኢትዮጵያ የዴንማርክ አምባሳደር ሆነው የተሾሙት ሱን ሮክስትራፕ ከኢቲቪ ጋር በነበራቸው ቆይታ እንደገለጹት ሁለቱ ሀገራት በተለያዩ መስኮች የሚያደርጉት ትብብር ወደ ላቀ ደረጃ መሸጋገሩን ተናግረዋል።
The relationship between Denmark and Ethiopia.
የኢትዮጵያና የዴንማርክ ዲፕሎማሲያዊ ግንኙነት ብዙ ዘመናትን የተሻገረ ነው። ዴንማርክ ከኢትዮጵያ ጋር ባለብዙ ወገን የትብብር ማዕቀፎችን ተግባራዊ ስታደርግ ቆይታለች። ከነዚህም መካከል ግብርና፣ ታዳሽ ኃይልና የአየር ንብረት ለውጥ ይገኝበታል። በእነዚህና በሌሎች ዘርፎች የሚደረገው ትብብር ከፍ ወዳለ ደረጃ ተሸጋግሯል። በኢትዮጵያ የዴንማርክ አምባሳደር ሆኜ በመመደቤም ኩራት ይሰማኛል።
አምባሳደር ሱን ኢትዮጵያ ተግባራዊ ያደረገችው ገበያ መር macro economic reform የውጭ ሀገር ኢንቨስትመንትን ለመሳብ ትልቅ ሚና ይጫወታል ብለዋል።
Market friendly reforms is an important
የኢትዮጵያ መንግስት ገበያ መር ኢኮኖሚ ማሻሻያ ማድረጉ እጅግ ጠቃሚ እርምጃ ነው። የውጭ ኢንቨስተሮችን ለመሳብ ጉልህ ድርሻ አለው። የውጭ ምንዛሬ እጥረትን ይቀርፋል። የአገር ውስጥ አልሚዎችንም ያነቃቃል። በቅርቡ የተደረገው ሪፎርም ብዙ ለውጦችን ይዞ እንደሚመጣ ተስፋ አለኝ።
ዴንማርክ በግብርና ስራ ላይ የተሰማሩ አልሚዎች እሴትን ጨምረው በማምረት የገበያ ትስስር በመፍጠር የተሻለ ገቢ እንዲያገኙ ድጋፍ ስታደርግ መቆየቷን ያስታወሱት አምባሳደሩ ኢትዮጵያ በግብርናው ዘርፍ በተለይም በስንዴ ምርት ራሷን ለመቻል የምታደርገውን ጥረት ለመደገፍ ዴንማርክ ቁርጠኛ መሆኗን አረጋግጠዋል።
Self sufficiency in terms of wheat production.
ባለፉት ዓመታት በግብርናው ዘርፍ በነበረን ትብብር የሀገር ውስጥ የግብርና ምርት አቀናባሪዎች እሴት ጨምረው የሚያመርቷቸው ምርቶች የገበያ ትስስርና የተሻለ ገቢ እንዲኖራቸው ስንሰራ ነበር። በዓለም ላይ ባለው ነባራዊ ሁኔታ የስንዴና የሌሎች ምርቶች አቅርቦት አደጋ ላይ በወደቀበት ወቅት ኢትዮጵያ በምግብ ራሷን ለመቻል የምታደርገው ጥረት የሚደነቅ ነው። ዴንማርክም ይህንን ጥረት ለመደገፍ ቁርጠኛ ናት።
ዴንማርክ ከአፍሪካ ሀገራት ጋር ያላትን አጋርነት የበለጠ ለማሳደግ አዲስ ስትራቴጂ ቀርጻ ወደ ትግበራ ለመግባት በዝግጅት ላይ መሆኗን አምባሳደሩ ለኢቲቪ ገልጸዋል።
አሁን የአየር ሁኔታ መረጃ የሚቀርብበት ሰዓት ላይ ነው የምንገኘው። ኃይሉ ነገሰ ነው የሚያቀርበው።
አመሰግናለሁ። በዛሬው ዕለት በሰሜን፣ በምስራቅ፣ በመካከለኛው፣ በምዕራብ፣ በደቡብና በደቡብ ምዕራብ የሀገሪቱ አካባቢዎች ላይ የዳመና ሽፋን ነበራቸው። ከዚህም ጋር ተያይዞ በአዲስ አበባ፣ ቢሾፍቱ፣ መታራና ጎሬ ዝናብ ተመዝግቧል። በነገው ዕለት የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ የዳመና ሽፋን ይኖራቸዋል። ከዚህም ጋር ተያይዞ መካከለኛው ትግራይ፣ መካከለኛውና ምዕራብ አማራ፣ ኦሮሚያ፣ ሰሜን ሶማሌ፣ ማዕከላዊ ኢትዮጵያ፣ ደቡብ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያ፣ ሲዳማና ቤኒሻንጉል ጉሙዝ በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም በቡኖ በደሌ፣ ወላይታ፣ ሲዳማ፣ ፋፈንና ጀረር በ24 ሰዓት ከ30 ሚ ሜትር በላይ ከባድ መጠን ያለው ዝናብ ያገኛሉ።
በነገው ዕለት የሀገሪቱ የቱሪስት መዳረሻ የሆኑት ዋና ዋና ከተሞች የሚኖራቸው የአየር ሁኔታ ጅማ፣ ነቀምቴ፣ ደብረ ማርቆስ ዝናባማ፣ አዲስ አበባ፣ ድሬዳዋ ቀላል ዝናብ፣ ባህር ዳር፣ ሐዋሳ፣ ሐረር ዝናባማ፣ ጋምቤላ፣ ጎንደር፣ አዳማ፣ ባሌ ሮቤ ቀላል ዝናብ፣ በተመሳሳይ አሰላ፣ አሶሳና ሻሸመኔ ዝናባማ የአየር ሁኔታ ይኖራቸዋል። የአየር ሁኔታ ዘገባችን እስካሁኑ ነበር። መልካም ምሽት።
ወደ